ሰላም ጤና ይስጥልን ተመልካቾቻችን፣ ታህሳስ 26 2011 ዓ.ም ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ማቅረብ ጀምረናል። ርዕሶቹን እናስቀድም። መገናኛ ብዙኃን በከፍተኛ የሙያ ስነ ምግባርና ኃላፊነት መስራት እንዳለባቸው ተነገረም። ከቅርብ ጊዜያት ወዲህ በሀገራችን በገና በዓል ወቅት የገና ዛፍ መጠቀም እየተለመደ መጥቷል። በዚህ ርዕሰ ጉዳይ ላይም አንድ ጥንቅር ተዘጋጅቷል። የቀድሞው ደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ሙዚቃ ሊያወጡ እንደሆነ ተሰማ። ከዕለቱ ዜናዎች ጋር ባርክሊን ዘውዱ ነኝ። ዜናዎቹን በዝርዝር እንመለከታለን። መገናኛ ብዙኃን በከፍተኛ የሙያ ስነ ምግባርና ኃላፊነት መስራት እንዳለባቸው ተነገረም። የኢትዮጵያ ሚዲያ ኃላፊነቱና ነጻነቱ በሚል ርዕስ የተዘጋጀ ውይይት መድረክ ተካሂዷል። ሳምሶን አብደላ ተጨማሪ አለው።
የኢትዮጵያ ሚዲያ ኃላፊነቱና ነጻነቱ በሚል ርዕስ በኢትዮጵያ የሳይንስ አካዳሚ አዘጋጅነት በተካሄደው የውድድር መድረክ ላይ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህሩ ዶክተር ጌታቸው ድንቁ ለግጭት ተጋላጭ በሆኑ ሀገራት የሚዲያ ኃላፊነት ከፍተኛ ነው ብለዋል። በተለይም በአሁኑ ወቅት በመንግስት በኩል ሚዲያን ነጻ የማድረግ ፍላጎት በመኖሩ መገናኛ ብዙኃን አጋጣሚውን ተጠቅመው በኃላፊነት፣ በሙያ ስነ ምግባርና በጥንቃቄ ሊሰሩ እንደሚገባ ጠቁመዋል።
እንዲህ ባሉ ሀገራት ሚዲያው ከፍተኛ ጥንቃቄ ያለፈ የኃላፊነት ስሜት ይጠበቅበታል፣ አለበለዚያ አደገኛ ነው ነው የሚለው። በእንዲህ አይነቱ ሁኔታ ውስጥ የሚዲያ ድርሻ እጅግ በጣም ከፍተኛ ነው። ከማባባስ መለስ ብሎ ሲያበቃ ለመገንባት፣ ይሄ shared የሆነውን identity ለመገንባት ደግሞ የበለጠ ድርሻ መጫወት እንዳለበት ይሄው ሪፖርት ይጠቁማል።
እንደ ዶክተር ጌታቸው ገለጻ ከማንነት ጥያቄና ከሚዲያ መስተጋብር ጋር በተያያዘ ጋዜጠኞች ተጠሪነትና ኃላፊነታቸውን ለሙያቸው ብቻ መዋል ይገባቸዋል። በሀገራችን ለሚዲያና ለመረጃ ተደራሽ ያልሆኑ በርካታ ማህበረሰቦች እንደሚገኙ ጠቁመው መንግስት በትኩረት ሊሰራ እንደሚገባ ያስረዱት ጥናት አቅራቢው ዜጎችን ማገልገል፣ ሚዛናዊነት፣ የመረጃን ትክክለኝነት ማጣራትና የማህበረሰብ ባህል እንዲዳብር ማድረግ ማህበረሰቡ ከጋዜጠኝነት ሙያ የሚጠብቃቸው ኃላፊነቶች መሆናቸውን ገልጸዋል። ሚዲያው የሚጠበቅበትን ኃላፊነት እንዳይወጣ ማነቆ የሆኑበት የመረጃ ነጻነት አዋጅ በአግባቡ አለመተግበር፣ የመገናኛ ብዙኃን ምክር ቤት አለመጠናከር፣ ለጋዜጠኞች መብት የሚሰጥ ደህንነትና ጥበቃ አለመኖር፣ የፖለቲካ ስርዓት አገልጋይነት እንዲሁም የግሉን ፕሬስ አለማበረታታት በመንግስት በኩል መስተካከል ያለባቸው መሆኑ በውይይት መድረኩ ተነስቷል።
ከቅርብ ጊዜያት ወዲህ በሀገራችን በገና በዓል ወቅት የገና ዛፍን መጠቀም እየተለመደ መጥቷል። ይሁን እንጂ የገና ዛፍ መጠቀም ከኢትዮጵያውያን ባህል ጋር ምንም አይነት ግንኙነት የሌለው እንደሆነ ነው አንዳንድ ያነጋገርናቸው የአዲስ አበባ ነዋሪዎች የሚናገሩት። ዝርዝሩን አህመድ መሐመድ አዘጋጅቶታል።
ከቅርብ ጊዜ ወዲህ ከገና በዓል ጋር ተያይዞ የገና ዛፍ እየተለመደ ቢመጣም ከሃይማኖታዊና ባህላዊ እሴት ጋር ተዛማጅነት የለውም ሲሉ በአዲስ አበባ የሚገኙ አስተያየት ሰጪዎች ተናግረዋል። ከሃይማኖታዊም ሆነ ባህላዊ እሴቶቻችን ጋር የማይገናኝ ነው የሚሉት አስተያየት ሰጪዎች ለሌላ ወጪ መዳረግ እንደማይፈልጉም ይገልጻሉ።
አንደኛ ባህላችን ስላልሆነ፣ ሁለተኛ ደግሞ ብዙ ብር አውጥቼ እሱን መግዛት ስለማልፈልግ።
ከሀገራችን ባህል እሴትና ትውፊት ላይ ትልቅ ተጽዕኖን እየፈጠረ በመሆኑ ከራሳችን ታሪክ ጋር እያራራቅን ይገኛል። እኛ የምንጠቀመው ሰዎች ስለሚያደርጉት እንዳይቀርብን በማሰብ ነው የሚሉት አርቲስት ተሾመ መኮንን የኢትዮጵያን ባህል ከዚህ የተለየ ነው ይላሉ።
እኛ በገና የምናደርገው ዳቦ፣ ጠላ፣ አልፎም ደግሞ ያው ሲፈሰክ ስጋ ቡሩንዶ የሚባል ስጋ አለ፣ ሻኛ፣ ፍርምባ መብላት ነው እንጂ የገና ዛፍ እኔ የእኛ ባህል ነው ብዬ እኛም ሀገር የበቀለ አይደለም በመሰረቱ።
ወጣት በረከት ኃይለ ሚካኤል በበኩሉ የገና በዓል የኢየሱስ ክርስቶስን መወለድ የሚያበስር ነው። ይህም የራሱ የሆነ መገለጫ አለው። የገና ዛፍ የሃይማኖቱ መገለጫ ሳይሆን የአውሮፓውያን ዘመን መለወጫ ባህልን ነው የሚወክለው በማለት ይገልጻል።
Christmas አሁን የአውሮፓውያኑ የአዲስ ዓመት መግለጫ ነው። እኛ ገና ብለን የምናከብረው ደግሞ የኢየሱስ ክርስቶስን ልደት ነው። ስለዚህ ታሪኩ ራሱ የማይገናኝ ነገር ነው። ያ የአዲስ ዓመት መለወጫ ነው፣ ይሄ የክርስቶስ ልደት ነው። ስለዚህ ከልደቱ ጋር የተያያዘውን ነገር በበረት መወለዱን የሚያሳየውን ግርግም እሱን ሰርተን እንጠቀማለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት ኃላፊ ብፁዕ ወቅዱስ አቡነ አረጋዊ እንደገለጹት የኢየሱስ ክርስቶስን መወለድ ተከትሎ እረኞች ደስታቸውን የገለጹት የገና ጨዋታን በመጫወት ነው። አያይዘውም በአከባበር ወቅት መደረግ ያለበትን ያስረዳሉ።
ደስታቸውን ለመግለጽ በተለያየ መንገድ የራሳቸው የሆነ ዝግጅት ይኖራቸዋል።
እንደ ቤተ ክርስቲያናችን በዓሉን የምናከብረው በስብሐተ እግዚአብሔር ነው ብለናል። ከዚህ በተጨማሪ ደግሞ ባህላዊ አከባበራችን፣ የኛ ባህላዊ አከባበሩ ደግሞ ሀገራዊ ልብሶችን በመልበስ፣ በጋራ የፍቅር ማዕድን በመሳተፍ፣ እንደገና ደግሞ የገና ጨዋታም አቅሙ ላለው ሰው የገና ጨዋታንም በማየት ማሳለፍ በመሳሰሉት ነው እንጂ ሰው ራሱን ነው መሆን ያለበት።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ የሙዚቃ አልበም ሊያወጡ መሆኑ ተሰማ። አልበሙን ለማውጣት ከሙዚቃ አሳታሚዎች ጋር ስምምነት ላይ መድረሳቸው አዲስ የፖለቲካ ንትርክ ፈጥሯል እየተባለ ነው። ጃኮብ ዙማ ተወልዶ ያደጉበት ኢተኩዊኒ የተባለው የአገሪቱ ግዛት የሙዚቃ አልበሙን ወጪ እንደሚሸፍን ቢገልጽም በብዙዎች ዘንድ ግን ቅሬታን ፈጥሯል። እንደ ቢቢሲ ዘገባ የፕሬዝዳንቱ የሙዚቃ አልበም የተቃውሞ ዘፈኖችን ያካተተ ሲሆን በአገሪቱ ተቃዋሚ ፓርቲ ዲሞክራቲክ አሊያንስ በኩል የሕዝብን ሀብት ያለአግባብ ማባከን ነው በሚል ከፍተኛ ተቃውሞ ገጥሞታል። ዙማ ካሁን በፊት መትረየሴን አቀብሉኝ የሚል የአማርኛ ትርጉም ያለው Bring Me My Machine Gun የተሰኘ ነጠላ ዜማ በአደባባይ ያዜሙ እንደነበር ቢቢሲ በዘገባው አስታውሷል። የ76 ዓመት የዕድሜ ባለጸጋው ዙማ በፓርቲያቸው ኤኤንሲ አማካኝነት ከስልጣናቸው የወረዱት ባለፈው ዓመት ህዳር ወር እንደነበር የሚታወስ ነው። ቢቢሲን ጠቅሶ መለሰ ስለሺ እንዳጠናቀረው።
Sizobadubula ngembamba bazobaleka.
ተመልካቾቻችን፣ የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።